ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ አዲስ መረጃ ይዤላችሁ መጥቻለሁ። ስልካችን ላይ ልንጠቀማቸው የሚገቡ የተመረጡ አምስት የስልክ መተግበሪያዎችን ወይም app ኦችን ይዤላችሁ መጥቻለሁ። እንደምትወዷቸውና እንደምትጠቀሙባቸው እርግጠኛ ነኝ። ስለዚህ በቀጥታ ወደ መጀመሪያው እናልፋለን። አንደኛው application ስልካችን ላይ ልንጠቀመው የሚገባ ይሄኛው ነው። ካልኩሌተር ይሰኛል። እንከፍተዋለን። አምስቱንም application ኖች ቴሌግራም ቻናሌ ላይ ያስቀምጥላችኋለሁ። ከዛ ላይ ማውረድ ትችላላችሁ። ስንከፍተው እንደዚህ ነው ይመጣልን እንደምታዩት። ወደ ዛሬው መረጃ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ እለፉ። ስለዚህ በቀጥታ ወደ ጉዳያችን ስንከፍተው እንደዚህ ይመጣልናል። እንደምታዩት እዚህ ጋር password እንድንሰጠው ይጠይቀናል። እዚህ ጋር okay የሚለውን አንዴ እንነካለን። Okay የሚለውን ስንነካ እንደዚህ ይመጣልናል። ይሄ application calculator ነው። እንደምታዩት ማንኛውንም calculate ማድረግ የፈለጋችሁትን ነገር ካልኩሌተር ነው፣ ይሰራልናል ማለት ነው። ከዛ በተጨማሪ እዚህ ካልኩሌተር ውስጥ ማለት ነው ማንኛውንም ፎቶ ሊሆን ይችላል፣ ፋይሎችን፣ ቪዲዮዎችን ሰዎች ስልካችን ላይ እንዳያገኟቸው አድርገን መደበቅ ያስችለናል ማለት ነው። ስለዚህ ለምሳሌ ላሳያችሁ፣ password እንሰጠዋለን። ከ1 እስከ 4 ሰጠሁት እኔ፣ እናንተ የፈለጋችሁትን መስጠት ትችላላችሁ። ከዛ እኩል ይሆናል ምልክት አለች እዚህ ጋር፣ ይሄንን ትነካላችሁ ማለት ነው። አሁን confirm እንድናደርገው ይጠይቀናል። ስለዚህ ደግመን እናስገባለን ማለት ነው። ከ1 እስከ 4 አስገባው፣ እኩል ይሆናልን እንነካለን ማለት ነው። እንደምታዩት አሁን እንደዚህ አይነት ገጽ ይከፍትልናል። እንደምታዩት እዚህ ጋር next የሚለውን እንነካለን ማለት ነው። ከዛ allow የሚለውን ምርጫ እንመርጣለን። ስለዚህ አሁን allow የሚለውን ስንመርጥ እንደዚህ አይነት ገጽ አመጣልን። ስለዚህ እዚህ ጋር next የሚለውን እንነካለን ማለት ነው። ስለዚህ እዚህ ጋር ጥያቄ ሊጠይቃችሁ ይችላል። Answer ብላችሁ የፈለጋችሁትን መስጠት ትችላላችሁ። ለምሳሌ እኔ yes ብቻ ብዬ birth place ሲጠይቀው ዝም ብዬ yes አልኩት። እናንተ የፈለጋችሁትን መመለስ ትችላላችሁ። እዚህ ጋር next የሚለውን እንነካለን። ከዛ እዚህ ጋር ልክ እንደዚህ ሲመጣላችሁ ማለት ነው እዚህ ጋር okay የሚለውን ትነካላችሁ ማለት ነው። አሁን እንደምታዩት ልክ እንደዚህ ከፈተልን ማለት ነው። ስለዚህ ይሄንን ማለት ነው got it ትሉታላችሁ ማለት ነው። እዚህ ጋር recovery ከፈለጋችሁ recovery email ማስገባት ትችላላችሁ። ካልፈለጋችሁ cancel ማለት ትችላላችሁ ማለት ነው። ስለዚህ back እንበለው። አሁን እንደምታዩት እዚህ ጋር ፎቶዎችን፣ ቪዲዮዎችን፣ ፋይሎችን እዚህ ውስጥ መደበቅ እንችላለን ማለት ነው። ለምሳሌ ፎቶ ደብቄ ላሳያችሁ ወይም አስቀምጬ ማለት ነው። እዚህ ጋር የ plus ምልክት አለ፣ የመደመር ማለት ነው። ይሄንን የ plus ምልክት አንዴ እንነካለን። የምንፈልገውን እዚህ ጋር ማስገባት እንችላለን። ለምሳሌ ፎቶ ነው ቪዲዮ ነው የሚለውን እዚህ ጋር እንመርጣለን። ለምሳሌ እኔ picture የሚለውን ነካሁኝ። ስለዚህ በቀጥታ መደበቅ የፈለግነውን ፎቶ ያስመርጠናል ማለት ነው። ስለዚህ ለምሳሌ እኔ የሰራሁትን thumbnail እዚህ ጋር ይሄንን መረጥኩኝና ስልኬ ላይ ሰዎች እንዳያዩት ብፈልግ ይኸው እንደዚህ ነካዋለሁ። የምትፈልጉትን ትመርጡና እዚህ ጋር move to የሚለውን ትነካላችሁ ማለት ነው። እንደምታዩት ልክ እንደዚህ ይመጣልናል። ስለዚህ እዚህ ጋር okay የሚል አለ። ይህንን okay የሚለውን አንዴ እንነካለን ማለት ነው። አሁን እንደዚህ አይነት ምርጫ መጣልን። ስለዚህ ምንድነው የምናደርገው? Okay የሚለውን እንነካለን ማለት ነው። እንደምታዩት አሁን አንድ ፋይል ደብቀናል ማለት ነው። ስለዚህ በተመሳሳይ አሁንም እዚህ ጋር okay እንለዋለን ማለት ነው። እንደምታዩት ይኸው picture ብሎ አንድ ፎቶ እዚህ ውስጥ ደብቀናል ማለት ነው። ስለዚህ በአጋጣሚ ሌላ ሰው ስልካችን ውስጥ ገብቶ ይሄን ፎቶ ቢፈልገው አያገኘውም። Application ውስጥም ቢገባ ካልኩሌተር ስለሆነ ምንም ነገር ማግኘት አይችልም ማለት ነው። እኛ ግን app ውስጥ ገብተን password ኣችንን ስናስገባ ከካልኩሌተር ውጪ ማለት ነው የደበቅናቸውን ፋይሎች እዚህ ውስጥ ማግኘት እንችላለን ማለት ነው። ሁለተኛው application እዚህ ጋር የምትመለከቱት Task Bar ይሰኛል። ስለዚህ በቀጥታ እንከፍተዋለን። ይሄ application ለስልካችን የሚሰጠው ጥቅም ምንድነው? ስልካችን ላይ የተለያዩ app ኦችን ስንጠቀማት በጣም በቀላሉ በፍጥነት እንድንጠቀም ያስችለናል። እንዴት እንደሆነ አሁን አሳያችኋለሁ። እዚህ ጋር ይሄንን አንዴ እንነካዋለን። ስነካው እንደዚህ ይመጣልናል። እዚህ ውስጥ ገብተን ፍቃድ መስጠት አለብን። ይሄንን እንነካለን ማለት ነው። ከዛ እዚህ ጋር allow permission የሚል አለ። ይሄንን አንዴ on እናደርገዋለን። On ካደረግነው በኋላ back ብለን ወደ ነበርንበት እንመለስና ተመልሰን እዚሁ ጋር ይሄንን አንዴ እንነካዋለን ማለት ነው። እንደምታዩት አሁን on ሆነ። ስለዚህ አያችሁ እዚህ ጋር እንደዚህ አይነት ነገር ይመጣልናል ማለት ነው። አያችሁት አይደል? እዚህ ጋር ይሄንን ስትነኩት እዚህ ጋር ማለት ነው እንደዚህ task bar እዚህ ጋር ይፈጠርና ልክ እንደ ኮምፒውተር ማለት ነው። ለምሳሌ እዚህ ጋር አንድ setting ላሳያችሁና እናንተ ቀሪውን ማስተካከል ትችላላችሁ። እዚህ ጋር እንገባለን። እዚህ ከገባን በኋላ ማለት ነው እችኛዋን አንዴ ይሄንን ማለት ነው right እናደርገዋለን። ልክ ይህን right ካደረግነው በኋላ ማለት ነው ይህን እንዝጋውና ከዚህ እንውጣና ላሳያችሁ። ለምሳሌ ማለት ነው፣ ለምሳሌ ይኸው app ኦቹ እንዳለ ዘጋን። ለምሳሌ ፌስቡክ እየተጠቀማችሁ ሊሆን ይችላል፣ ወይም ዋትሳፕ የሆነ ነገር እየተጠቀማችሁ በቀጥታ ሌላ application መክፈት ብትፈልጉ እዚህ ውስጥ ትገቡና ማለት ነው እዚሁ ይሄንኑ ትነኩትና አያችሁ አይደል እንደዚህ ይመጣላችኋል። እንደ ምርጫችሁ የፈለጋችሁትን app መጠቀም ትችላላችሁ። ለምሳሌ ዩቲዩብ እየተጠቀማችሁ ከነበረ ወዲያው ደግሞ ዋትሳፕ ላይ መግባት ብትፈልጉ ወይም ፌስቡክ ላይ መግባት ብትፈልጉ ፌስቡክን እዚሁ መንካት ትችላላችሁ ማለት ነው። እንደምታዩት ብዙ ምርጫ አለ። ስልካችን ላይ ያሉት app ኦች በጠቅላላ ይመጣሉ ማለት ነው። ስለዚህ በቀላሉ ፌስቡክን ትመርጣላችሁ። ወይም ደግሞ ፌስቡክ እየተጠቀማችሁ ደግሞ ሌላ ነገር መቀየር ከፈለጋችሁ ደግሞ በቀጥታ ማለት ነው መደወያ ውስጥ መግባት ብትፈልጉ ወደ መደወያችሁ ያስገባችኋል ማለት ነው። እጅግ በጣም ለአጠቃቀም ምርጥ የሆነ application ነው። ሶስተኛው application ይሄ ነው። Round Light ይሰኛል። እንከፍተዋለን። ስንከፍተው መጀመሪያ ላይ ማለት ነው እንደዚህ አይነት ገጽ ይመጣልናል። ስለዚህ እንደምታዩት ስልካችን ላይ ማለት ነው እንደዚህ አይነት light ኦችን መጠቀም ከፈለግን ልክ እንደዚህ በጣም ብዙ ምርጫዎች አሉት፣ መርጠን መጠቀም እንችላለን ማለት ነው። ላሳያችሁ። እዚህ ውስጥ ካሉት የፈለጋችሁትን ትመርጣላችሁ። ለምሳሌ እኔ አንዱን መረጥኩ። ከዛ እዚህ ጋር ስም እንድትሰጡት ይጠይቃችኋል። ስም ትሰጡታላችሁ። ለምሳሌ እኔ ናት ያልኩት። ከዛ okay create የሚለውን ትነካላችሁ። ስትነኩ እንደምታዩት እንደዚህ ይመጣል። እዚህ ጋር የተለያዩ color ኦች አሉ። Color ኦቹ እናንተ መምረጥ ትችላላችሁ። ከዛ እዚህ ጋር create የሚል አለ ከስር እንደምታዩት create የሚለውን እንነካለን ማለት ነው። አሁን ይሄንን ካደረግን በኋላ እዚህ ጋር እንመጣና ማለት ነው አንዳንድ ነገሮችን permission እንሰጣለን። እዚህ ጋር enable wallpaper የሚለውን ይሄንን አንዴ on እናደርገዋለን። ከዛ ወደ ውስጥ ያስገባናል። እዚህ ጋር enable set wallpaper የሚለውን ይሄንን እንነካለን ማለት ነው። ከዛ እንደምታዩት እዚህ ጋር ሁለት ምርጫ ያመጣልናል። ስንቆልፈውም ይሄ light እንዲታይ ከፈለግን እዚህ ጋር ሁለተኛው ላይ እናደርጋለን ማለት ነው። ከዛ ወደ ሁለተኛው እንመጣና በተመሳሳይ ይሄንንም አንዴ እንነካለን። ከዛ yes የሚለው ምርጫ እንመርጣለን ማለት ነው። አሁን ወደ ውስጥ ይከተናል። እንደምታዩት እዚህ ጋር permission እንድንሰጠ ይጠይቀናል። Permission on እናደርግና back ብለን እንመለሳለን ማለት ነው። ከዛ በተመሳሳይ የነካነውን ይሄንን ሁለተኛውን እንነካና on እናደርገዋለን ማለት ነው። አሁን ከዚህ በምንወጣበት ሰዓት ስልካችን ሙሉ ዙሪያው ማለት ነው ልክ እንደዚህ light ይኖረዋል ማለት ነው። ስለዚህ ስልካችንን እንደዚህ በጣም በሚያምር ሁኔታ መጠቀም ያስችለናል ማለት ነው። አራተኛው application እዚህ ጋር Photomaths ይሰኛል። ማንኛውንም የ maths ጥያቄዎች ፎቶ በማንሳት ብቻ መልሱን የሚነግረን የሚገርም application ነው። እንከፍተዋለን። ልክ ስንከፍተው እንደዚህ ይመጣልናል። ስለዚህ ምንድነው የምናደርገው? አሁን ያለውን ነገር አሳያችኋለሁ። ልክ ሲከፍትልን ማለት ነው እንደዚህ ካሜራችን on ይሆናል ማለት ነው። እንደምታዩት ካሜራችን on ከሆነ በኋላ እዚህ ጋር ይሄንን አንዴ እንደዚህ ትይዙትና ማለት ነው ሰፋ ማድረግ ትችላላችሁ። የምትፈልጉትን ጥያቄ ማለት ነው እዚህ ጋር ፎቶ ታነሱትና መልሱን ይነግራችኋል ማለት ነው። እኔ ለእናንተ ለምሳሌ ለማሳየት ቀለል ያለች ፎቶ አንስቼ ላሳያችሁ። እዚህ ጋር እንደምታዩት ጥያቄ አለ። ጥያቄውን ልክ እንደዚህ ካስገባችሁ በኋላ ማለት ነው ፎቶ ታነሱታላችሁ። ለምሳሌ ይኸው ፎቶ ታነሱታላችሁ፣ scan ያደርገዋል። እንደምታዩት scan ካደረገው በኋላ ማለት ነው መልሱን ከነ አሰራሩ ያስቀምጥላችኋል ማለት ነው። ለምሳሌ ከበድ ያለ ጥያቄ ከሆነ ማለት ነው በቀላሉ መልሱን እንደዚህ ሰርቶ ያስቀምጥላችኋል ከነ አሰራሩ ጭምር ማለት ነው። እዚህ ጋር show solving steps የሚለውን ስትነኩ ማለት ነው አሰራሩንም ጭምር ያሳያችኋል ማለት ነው። ስለዚህ ጥያቄያችሁ ወይም ደግሞ ጥያቄው ረዘም ያለ እንደዚህ ረዘም ያለ የአሰራር ሂደት ያለው ከሆነ ከነ አሰራሩ ሙሉ ያሳያችኋል ማለት ነው። ስለዚህ ይሄ እጅግ በጣም ምርጥ app ነው፣ እንደምትጠቀሙበት እርግጠኛ ነኝ። ወደ አምስተኛው application እዚህ ጋር የምታዩት ይሄኛው ነው፣ Device Info ይሰኛል። እንከፍተዋለን። ይሄ application ስለ ስልካችን ሙሉ የተሟላ መረጃ እናገኝበታለን ማለት ነው። ስልካችን እዚህ ጋር ስንከፍተው እንደዚህ ይመጣልናል። እንደምታዩት ስልካችን ትክክለኛ storage ኡ internal storage ኡ ምን ያህል ነው፣ memory ም ከተጠቀምን memory ው፣ በጣም ብዙ መረጃዎችን ስለ ስልካችን የምናገኝበት ነው። ስለዚህ ወደ ላይ ከፍ ትሉና እዚህ ጋር device የሚል አለ። እንደምታዩት device የሚለው ጋር ትመጡና ማለት ነው እዚህ ጋር device name ይላል። የስልካችሁ ስሙ ምንድን ነው፣ ሞዴሉ፣ ምርቱ። አሁን ለምሳሌ ይሄ ሳምሰንግ ነው፣ የሳምሰንግ ምርት ነው ማለት ነው። ስለዚህ ብዙ መረጃዎች አሉ። ስለ ስልኩ ያለውን ሙሉ መረጃ ያሳያችኋል። እዚህ ጋር ደግሞ system የሚለው ላይ ትመጡና አንድሮይዱ ስንት ነው በትክክል እዚህ ጋር እንደምታዩት 8 ነጥብ ይላል ማለት ነው። ስለዚህ እንደምታዩት እዚህ ጋር code name ብሎ ማለት ነው እዚህ ጋር Oreo ይላል። በጣም ብዙ መረጃዎች አሉ። ሌሎቹን እናንተ እዩዋቸው። CPU የሚለው ላይ ትመጡና ማለት ነው እዚህ ጋር processor ኡ፣ በጣም ብዙ ነገሮች አሉ። ማወቅ የምትፈልጉትን ነገር እንዳለ ማወቅ ትችላላችሁ ማለት ስለ ስልካችሁ። እዚህ ጋር CPU type ብሎ 32 bit ይላል እንደምታዩት። ስለ ባትሪያችሁም እዚህ ጋር ባትሪ የሚለው ጋር ትመጡና ማለት ነው እንደምታዩት ስለ ባትሪያችሁ ሙሉ መረጃ ያሳያችኋል ማለት ነው። የባትሪው ቴክኖሎጂ ምንድን ነው የሚለውንም ያሳያችኋል። እዚህ ጋር ደግሞ capacity ው፣ ባትሪው ትክክለኛ አቅሙ ምን ያህል ነው የሚለውንም እዚሁ ጋር ያሳያችኋል ማለት ነው። ስለዚህ እንደዚህ ትመጡና ወደ ጎን እያደረጋችሁ ደግሞ እዚህ ጋር ሌላ ነገር ላሳያችሁ። ካሜራ የሚለው ትመጡና የስልካችሁ ካሜራ ጥራቱ ምን ያህል ነው የሚለውንም ያሳያችኋል። እዚህ ጋር back camera ብሎ 12.8 megapixel ይላል። 13 megapixel እንደማለት ነው። እዚህ ጋር ደግሞ front ኡ ስንት ነው? 5 megapixel። ስለዚህ በትክክል የስልካችሁ ካሜራ አቅሙ ምን ያህል ነው የሚለውንም ያሳያችኋል ማለት ነው። በጣም ብዙ አሉት እዚህ ጋር ማለት ነው። ሁሉንም እናንተ ማየት ትችላላችሁ። ይሄኛው application እንግዲህ ስለ ስልካችሁ ትክክለኛ መረጃ ያሳያችኋል ማለት ነው። እንደወደዳችኋቸው እርግጠኛ ነኝ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ መተግበሪያዎች ይሄን ይመስላሉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።